ሰላም ሰላም፣ ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ እጅግ በጣም ወሳኝና አስፈላጊ የሆነ ቪዲዮ ነው ይዤላችሁ የምቀርበው ለጭቃ ቤት ሰሪዎች። እንግዲህ ከአሁን ቀደም comment ላይ የተጠቀጠቀ ቤት ላይ ቻክ ማድረግ እንችላለን ወይ እያላችሁ ያላችሁ ለሱ ምላሽ ነው የምሰጠው። እንደገናም ደግሞ ጅብስ ግድግዳ ቻክ ለማድረግ ወይም ጅብሰም ለመስራት በምን አይነት መልኩ መስራት አለባቸው የሚለውን ማብራሪያ ነው ዛሬ የምሰጣችሁ ማለት ነው። እንዲሁም ደግሞ እንግዲህ ጭቃ ቤታችን ስንመርግ በምን አይነት አፈር መምረግ አለብን። ሽምብራ ይሄ አለማጣ ከተማ ላይ ነው የሚገኘው። አለማጣ አካባቢ ላይ ያላችሁ በዚሁ አጋጣሚ ድላችሁ ተጠቀሙ። አለማጣ ላይ ነው ያለሁት። ግርፍ ለማስገረፍ ጅብሰም ኮርኒስ፣ ግድግዳ ቻክ፣ ፕላስቲክ ኮርኒስ ማሰራት የምትፈልጉ በዚሁ አጋጣሚ ደውሉልን። በዚሁ ሰርተላችሁ እንወጣለን። እንግዲህ አሁን ይሄ የምትመለከቱት ቤት ግድግዳው ይሄ የምትመለከቱት እንግዲህ ከላይ ለስነው ከዚህ ከታች ጥቅጥቅ አድርገው ትተውታል። ይሄ የምታዩት እንግዲህ ከላይ ሙሉ ለሙሉ ማሻአላህ በአሪፍ ሁኔታ ተለስኗል። እንደዚህ አድርገው ለስነውታል። ላይኛውን ለጅብሰም ስራ አዘጋጅተው ከስር ያለውን ግርፍ ሊገርፉ እንደዚህ ጠቅጥቀው አስቀምጠውታል ማለት ነው። ይሄ እንግዲህ ሽምብራ ይሄ ግርፍ ለመግረፍ እንደዚህ በዚህ ባለ መልኩ ጠቅጥቀው ትተውታል። ይህ እንግዲህ እዚሁ ላይ ጅብሰም ከመስራትና ግርፍ ከማስገረፍ ማንኛው ይሻላል የሚለው ነው ጥያቄያችን ማለት ነው። እንግዲህ እዚህ ላይ ግርፍ ብንገርፍ እንደምትመለከቱት ልጥፉ ማሻአላህ በጣም በሚገርም ሁኔታ ነው የተሞላው። ግን እዚህ ላይ ጥቅጥቅ ስላለው ትንሽ ጀሶ ወይም ሰጋቱራ ሊወስድ ይችላል፣ ወይም አሰራር ላይ ሙሊ ሊጠይቅ ይችላል። ይህ እንግዲህ እዚህ ላይ እንግዲህ አሁን ሽቦ ተወጥሮ እንደገና ግርፍ ሊገረፍ ነው ማለት ነው። ግርፍ መገረፉ በጣም አሪፍ ነገር ቢሆንም አሁን በአካባቢያችን ላይ በተለምዶ ግርፍ ሲገርፉ ዝም ብለው ሽቦውን ከወጠሩ በኋላ ዝም ብሎ ባለበት ነው ግርፍ የሚገርፉት ማለት ነው። ሙሊቱ የት ቦታ ላይ ይላል፣ የት ቦታ ላይ መሞላት አለበት የሚለውን ተጠብቆ ስለማይገረፍ አሁን እንግዲህ ይህንን የምናደርገው እኛ አሁን ከውጭ ግርፉን ስለያዝነው ይህንን የምናደርገው ጅብሰም ቻክ ነው የምናደርገው ማለት ለምን ሽምብራ ግርፍ ቢደረግ ከዚህ የተሻለ ሙሊት ላይስተካከል ስለሚችል ቢለሰንም እንኳን ከዚህ የተሻለ ላይስተካከል ስለሚችል ይህንን ሰጋቱራና ጅብሰም እያደረጉ በቻክ ይደረጋል ማለት ነው። ጅብሰም ቻክ ይደረጋል። ቻክ ሲሆን ምንም የሚያመጣው ችግር የለውም። በጣም እንግዲህ ሙያተኛን ያደክማል፣ ትንሽ እቃ ይበላል እንጂ የጥንካሬውና የመያዙ አቅም በጣም አሪፍ ነው ማለት ነው። በጣም ይይዛል። ከላይኛው ይሄንኛው የሚይዘው በጣም አሪፍ ነው ማለት ነው። ይጠነክራል። ላይኛው ለስልሶ ከሚሰራ በዚህ አይነት መልኩ ቢሰራ በጣም አሪፍ ነው እና እንግዲህ ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ ጥቅጥቅ ጠቅጥቃችሁ ከውስጥ ጅብሰም አይሆንልም ብላችሁ ካሰባችሁ ችግር የለውም፣ አሎ ስትበሉ እንሰራላችኋለን። በመቀጠል ደግሞ ይህንን ሳትለስኑ ዝም ብሎ ልጥፍ ብቻ አድርጋችሁ ጅብሰም ቻክ ማድረግ ትችላላችሁ ማለት ነው። ልጥፉን እንደዚህ በአማረ መልኩ level አድርጋችሁ መርጋችሁ ከዛም በኋላ ጅብሰም ቻክ ማድረግ ትችላላችሁ። የልስን ወጪ ማስቀረት ትችላላችሁ ማለት ነው። እንደገናም ደግሞ እንደዚህ እንደምታዩት በላይኛው መልክ ሙሉ ለሙሉ ለስናችሁ ጅብሰም ቻክ ብታደርጉ በጣም አሪፍ ነው፣ ይመከራል።
ከውስጥ ላይ ግርፍ ተገረፈም አልተገረፈም ምንም ልዩነት የለውም ማለት ነው።
እንዲሁም ደግሞ ጥንካሬም ስለሌለው እንደዚህ አይነት ወጪ ጥሩ አይደለም ማለት ነው። እሱ እንግዲህ በጣም የሚያስቸግረው ምንድን ነው? አሁን እነዚህ ማብሪያት ገመዶች ናቸው። እነዚህ የምታዩቸው አሁን እነዚህ በቂ አይደሉም። ይህ አሁን ማብሪያ ማጥፊያ ነው። እዚህ ጋር ላይ አሉ። እንግዲህ ግርፍ ሲገረፍ በአብዛኛው ጊዜ ግርፍ ገርፎ ቆርቁሮ ለማስገባት በጣም አስቸጋሪ ስለሆነ ይሄ አፈር ውስጥ ከሆነ ግን ቆርቁሮ conduit ለመቅበር በጣም አሪፍ ነው ማለት ነው። ልዩነቱ ብዙ አይነት ነገር አለ። ላስተካክል ብትሉ እንኳን ወደፊት ብዙ አይነት መንገድ ለማስተካከል ስለሚያስቸግራችሁ ሳታስገርፉ እንደዚህ ባለ መልኩ ቤታችሁን ቀለል ባለ ወጪ መስራት ትችላላችሁ ማለት ነው። እንግዲህ እዚህ ጋር ምንድን ነው አንድ ቤት አሁን እንደዚህ ግርፍ ለመግረፍ እንዲሁም ደግሞ በሲሚንቶ አድርጎ ለመስራት ከ150 እስከ 180 ሺህ ብር ድረስ ሊጨርስ ይችላል ውስጡ ማለት ነው። በጅብሰም ኮርኒስ ለማድረግ እና ግድግዳ ቻክ ለማድረግ ደግሞ ይሄንን 250 እስከ 260 ሺህ ብር ድረስ ይጨርሳል ማለት ነው። ያ ማለት እንግዲህ የመቶ ምናምን ሺህ የሲሚንቶ ዋጋ እያስቀራላችሁ ነው ማለት ነው። በእንደዚህ አይነት መልኩ ቀለል ባለ መልኩ ቤታችሁን ማሳመር ትችላላችሁ። እንግዲህ ብዙዎች እህት ወንድሞች እንደዚህ አሰራር ባለማወቅ እንደዚህ ነገሮች ምናምን ለቤቶች አሰራር ግንዛቤ ባለመስጠት ብዙ የሚበላሽባቸው ወንድሞች አሉ። ኢንሻአላህ ይህ ቻናል እንግዲህ በቻለው አቅም በትበት እያለ ነው። በዚህ አመት ደግሞ ኢንሻአላህ ወኪል የለንም ቤት መስራት አልቻልንም ብለው ለሚያስቡ እህት ወንድሞች ብዙዎችን የቤት ባለቤት ለማድረግ ቆርጦ ተነስቷል። በጣም እየሰራ እንገኛለን። ሌላ ደግሞ ታክል ያለባችሁ ነገር ምንድን ነው? እዚህ ጋር የምሰጣችሁ አሁን ይሄ ወደ ሻወር ቤት የሚገባ እንትን ነው፣ በር ነው። እዚህ በር ላይ ጭቃ ስታስመርጉ ከፈፍ አስመቱ። ይሄ መቃን መስመታት አትርሱ። ይሄንን መቃን ላይ እዚህ ላይ አስመቱ። ምርጊቱ ሲመረግ ይሄ መቃን ቢመታ ምርጊቱ መቃኑ ጋር እኩል ይሆናል ማለት ነው። ከዚህም ከዚህም በኩል 18 ሳንቲም ወይም 20 ሳንቲም መቃን ከሆነ እኩል ሙሉ level ስለሚሆን በቃ ሀሪፍ ይሆንላችኋል ማለት ነው። አሁን ይህን እንግዲህ እንደገና ልንመታ ነው። የአንድ የታችን ቤት በአማና የተቀበልነው ቤት ነው። ይህንን መቃን ገዝተን እንደገና ልንሰራላት ነው። ሌላ በዚህም ወደ መኝታ ቤት የሚያስገባ በር አለ። በዚሁም እንደዚሁ እዚህ ጋር ያለውን ውስጥ ለውስጥ ያለ የበር በሮችን ማስመታት አለባችሁ። መቃን አስመቱ። መቃን ሲመታ በጣም አሪፍ ነው። በኋላ ታምቡራታ በር ስትገጥሙ እዛው ላይ ብሎ ግጥም ይልላችኋል ማለት ነው። አይቸግርም። እንደገናም ደግሞ የቤትን ሙሊት ይጠብቅላችኋል። ይሄንን አትርሱ ለቤት አሰሪዎች። እንደገና በመቀጠል
እዚህ ውጭ በር ላይ የማትጠቀሙ
መቃን አትጠቀሙ። መቃን መጠቀም አለባችሁ። ይሄ መቃን አሁን ይሄ እንደምትመለከቱት ይሄ እንደምታዩት አሁን መቃን የለውም፣ ዝም ብሎ ነው የተመታው። የዚህ እንግዲህ መቃኑ የዚህ መቃን መኖር የሚጠቅመው አንደኛ የቤቱን ጠርዝ ያሳምርልናል። ከወዲና ከዚህ በኩል መቃኑ ስለሚወጣ በሩም ራሱ ይመቸዋል። ሁለተኛ ቤቱን ያሳምርልናል። ሌላም ደግሞ ይሄ በሩ እንዳይጎዳ ያደርገዋል ማለት ነው። ይሄ እንግዲህ አሁን ይሄ በሩ ራሱ መቃን ነው እያሉ የሚሰሩት አሉ። ይህንን አፈር ይበላዋል። በሩ በቆየ ሰዓት አፈር ይበላዋል። እንግዲህ መቶ ምናምን ሺህ ብር አውጥታችሁ አፈር በራችሁን ከምታስበሉ መቃን ብታደርጉ በጣም ተመራጭ ነው ማለት ነው። እንግዲህ ደግሞ ለቤታችን ምን አይነት ምርጊት እንጠቀም፣ ምን አይነት አፈር ተጠቅመን ምርጊት ብንመርግ ይሻላል የምትሏላችሁ። እንግዲህ ለቤት ለአብዛኛው ጊዜ አፈር የሚመከረው አፈር ቀይ አፈር ቢሆን በጣም አሪፍ ነው። ቀይ አፈር በጣም ጠንካራ ነው። እስቲ አሁን ይሄንን የውጭን ቤት አሳያችኋለሁ። እንግዲህ ከተሰራ አመቱ ነው። አመት ቆይቶ ራሱ ዝናብ መቶት ምንም አልሆነም ማለት ነው። የመልቀቅ ባህሪ የለውም። በጣም ጠንካራ ነው። የመያዝ ባህሪ ያለው ቀይ አፈር ተጠቀሙ እያልኩኝ እነግራለሁኝ። እስቲ ውጩን ላሳያችሁና
ይሄ እንደምትመለከቱት ከውጭ በጣም አንድ አመት ሙሉ ዝናብ ያርፉበታል። ነገር ግን ምንም አልሆነም። እንደዚህ ቀይ አፈር በጣም ጠንካራ ነው፣ ለቤት የሚመከር ነው። እንደዚህ በጣም ለሲሚንቶም ለጀሶም ለመያዝ በጣም አሪፍ ነው ቀይ አፈር። ቀይ አፈር ስትመርጉ ቀይ አፈር ተጠቀሙ።